በዛሬው የመለኛ ቪዲዮ ቀለል ያለ የድንች ሰላጣ እንዴት እንደምታዘጋጁ አሳያችኋለሁ። ይህን ምግብ ከሌሎች የጾም ምግቦች ጋር እንደ አማራጭ አብራችሁ ማቅረብ ትችላላችሁ። የድንች ሰላጣውን ለማዘጋጀት 500 ግራም ድንች እናዘጋጃለን። የምታዘጋጁት ድንች እኩል እንዲበስልላችሁና ቆንጆ ጣዕም እንዲኖረው ትንንሽ ድንቾችን ብትጠቀሙ መክራችኋለሁ። ከድንቹ በተጨማሪ 6 ፍሬ ነጭ ሽንኩርት በደንብ አድቅቃችሁ ትከትፋላችሁ። ነጭ ሽንኩርቱ ስልሱን ስታዘጋጁት ቆንጆ ጣዕም ስለሚሰጥላችሁ ብታስገቡት ጥሩ ነው። ነጭ ሽንኩርቱ ለአበላል እንዲመች በደንብ አድቅቃችሁ መክተፍ ይኖርባችኋል። አሁን ደግሞ የሮዝመሪ ቅጠል አድቅቃችሁ ትከትፋላችሁ። በሮዝመሪ ቅጠሉ ፋንታ የ parsley ቅጠል ብትጠቀሙ ይመረጣል። እኔ በአጋጣሚ በቤት ውስጥ የ parsley ቅጠል ስላልነበረኝ የሮዝመሪ ቅጠል ተጠቅሜያለሁ። የሮዝመሪ ቅጠሉን አድቅቃችሁ ከመክተፋችሁ በፊት በውሃ ለቅለቅ ማድረግ እንዳትዘነጉ። የሮዝመሪ ቅጠሉን አድቅቃችሁ ከከተፋችሁ በኋላ አንድ ራስ ተለቅ ያለ ቀይ ሽንኩርት ሽሪሚሪ ትከትፋላችሁ። የአትክልት ግብአቱን ምስሉ ላይ በምትመለከቱት መሰረት ካዘጋጃችሁ በኋላ ስልሱን ለማዘጋጀት 3 ተለቅ ያለ ሎሚ ትጨምቃላችሁ። ለዚህኛው ሰላጣ ሎሚ መጠቀም ካልፈለጋችሁ አቸቶ ማድረግ ትችላላችሁ። ነገር ግን ሎሚ ከተጠቀማችሁ ካቸቶ ይልቅ የተሻለ ጣዕም ታገኛላችሁ። አሁን ድንቻችንን እናበስላለን። ድንቹን ለማብሰል ድስት ላይ 1 ሊትር ውሃና የምትፈልጉትን ያህል ጨው አድርጋችሁ ድንቹን ትጨምሩና ትቀቅሉታላችሁ። ድንቹን በከፍተኛ ሙቀት ለ25 ደቂቃ ያህል ካንተከተካችሁት ቆንጆ ሆኖ ይበስልላችኋል። ነገር ግን የዚህ ደቂቃ ምጣኔ የሚወሰነው እንደ ምድጃችሁ የሙቀት መጠን ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የአበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ድንቹን ለ20 ደቂቃ ያህል በከፍተኛ ሙቀት በደንብ ካንተከተካችሁት በኋላ መብሰል አለመብሰሉን ለመለየት ከፈለጋችሁ ረጅም ስንጥር ወይም ሹካ ተጠቅማችሁ ስትወጉት በቀላሉ የሚወጋላችሁ ከሆነ በስሏል ማለት ነው። ነገር ግን የሚያታግላችሁ ከሆነ ለተጨማሪ ደቂቃዎች ማብሰል ይኖርባችኋል። ድንቹን ደግሞ ከመጠን በላይ የምታበስሉት ከሆነ ሊቦካባችሁ ስለሚችል መሃል መሃል ላይ እየከፈታችሁ ማየት ይኖርባችኋል። አሁን የድንቹን ውሃ በደንብ ታጠሉታላችሁ። ከፈለጋችሁ ደግሞ አንዴ በቀዝቃዛ ውሃ ለቅለቅ ማድረግ ትችላላችሁ። የድንቹን ውሃ በሚገባ ካጠለላችሁ በኋላ ድንቹን ትልጡታላችሁ። ድንቹን በትኩሱ ስትልጡት እጃችሁን የሚያቃጥላችሁ ከሆነ ትንሽ አብርዳችሁ መላጥ ይኖርባችኋል። ድንቹን በሚገባ ከቀቀላችሁት ልክ ምስሉ ላይ በምትመለከቱት መሰረት ልጣጩን ስትልጡት በቀላሉ ይላጥላችኋል። ነገር ግን ድንቹ በሚገባ ካልበሰለ እሺ ብሎ አይላጥላችሁም። ድንቹን በእጃችሁ መላጥ ካልፈለጋችሁ ልክ እኔ እንደማደርገው በማንኪያ በቀላሉ መላጥ ትችላላችሁ። ድንቹን ከነልጣጩ የቀቀልንበት ምክንያት ድንቹ በውስጡ ውሃ እንዳይገባና ስትቀቅሉት ከመጠን በላይ እንዳይቦካባችሁ ነው። ነገር ግን እንደዚህ ድንቹን መቀቀል ካልፈለጋችሁ አስቀድማችሁ ልጣችሁ መቀቀል ትችላላችሁ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ፎቶና ቪዲዮ ከምግብ ጋር የተገናኘና ከዚህ በፊት በመለኛ ገጽ ያሳየናችሁ ብቻ መሆን አለበት። እኛ ያላሳየናችሁ ምግብ ላይ አስተያየት መስጠት አንችልም። ሁሉንም ድንች በሚገባ ከላጣችሁ በኋላ ስልሱን ደግሞ ታዘጋጃላችሁ። ጎድጓዳ ሳህን ላይ የከተፋችሁትን ሽንኩርት ትጨምራላችሁ። ሽሪሚሪ የከተፋችሁትን ሽንኩርት ማንኪያ በመጠቀም በደንብ አድርጋችሁ ትበትኑታላችሁ።
አሁን ሽንኩርቱ ላይ ከላይ ነጭ ሽንኩርቱን ትጨምራላችሁ። ነጭ ሽንኩርቱን ከጨመራችሁ በኋላ አንድ የቡና ማንኪያ ቁንዶ በርበሬና የምትፈልጉትን ያህል ጨው ከላይ ታደርጋላችሁ። ጨውና ቁንዶ በርበሬውን ካረጋችሁ በኋላ ከላይ 2 የሾርባ ማንኪያ የወይራ ዘይትና ጨምቃችሁ ካዘጋጃችሁት ሎሚ የተወሰነ ታደርጋላችሁ። እዚህ ጋር ከፈለጋችሁ ተጨማሪ ቀዝቃዛ ውሃ ማድረግ ትችላላችሁ። ግብአቶቹን ከጨመራችሁ በኋላ ማንኪያ በመጠቀም ከሽንኩርቱ ጋር በደንብ አድርጋችሁ ትቀላቅሉታላችሁ። አሁን ደግሞ ልጣችሁ ያዘጋጃችሁትን ድንች በምትፈልጉት ልኬት አድርጋችሁ ትከትፋላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። ይህ የመለኛ ገጽ ቪዲዮችን ሳይፈጥኑ ረጋ ብለው ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ድንቹ ምስሉ ላይ በምትመለከቱት መሰረት በትንንሹ ከከተፋችሁ በኋላ ከላይ አንድ የሾርባ ማንኪያ የወይራ ዘይት ታደርጋላችሁ። የወይራ ዘይት በቤት ውስጥ ከሌላችሁ የሱፍ ወይም የአቮካዶ oil መጠቀም ትችላላችሁ። አሁን ቀምማችሁ ያዘጋጃችሁትን ሽንኩርት ከላይ ትጨምራላችሁ። ሽንኩርቱን ከጨመራችሁ በኋላ ቅድም ያስተረፋችሁትን ሎሚ ከላይ ታደርጋላችሁ። ከሎሚው በተጨማሪ ከትፋችሁ ያዘጋጃችሁትን የሮዝመሪ ቅጠል ወይም የ parsley ቅጠል ከላይ ታደርጋላችሁ። ሁሉንም ግብአቶች ከጨመራችሁ በኋላ ሰፋ ባለ ማንኪያ ቀስ እያላችሁ ትቀላቅሉታላችሁ። እዚህ ጋር ስትቀላቅሉት ድንቹ እንዳይፈርስባችሁ ቀስ እያላችሁ መቀላቀል ይኖርባችኋል። ይህን የድንች ሰላጣ ከሌሎች የጾም ምግቦች ጋር እንደ ማባያ ከጎን አድርጋችሁ ማቅረብ ትችላላችሁ። የተለያዩ የጾም ምግቦችን መመልከት ከፈለጋችሁ እዚሁ የመለኛ ገጻችን ላይ በሰፊው ታገኙታላችሁ። ሙሉ የጾም በየአይነት ምግቦችን ለጾሙ ማዘጋጀት ከፈለጋችሁ ከ13 አይነት በላይ ምግቦችን እዚሁ ገጻችን ላይ ታገኛላችሁ። የድንች ሰላጣ እንግዲህ ይህንን ይመስላል። አሁን ደግሞ አሳምረን እናቀርባለን። የድንች ሰላጣውን ብቻውን የምታቀርቡት ከሆነ ከተጠበሰ ዳቦ ጋር ወይንም ከድርቆሽ ጋር ብታቀርቡት ይመረጣል። በተጨማሪ ከጎኑ እንደ ማባያ ሚጥሚጣ ማድረግ ትችላላችሁ። የድንች ሰላጣ እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።